ሰላም ውድ የጤና ጥበብ ተከታታዮቻችን እንደምናችሁ። ስሜ ቤዛዊት ጥላሁን ይባላል። ዛሬ በግል ሕይወቴ ስላገኘሁት የጤና ጥበብ ላካፍላችሁ መጥቻለሁ። እንደነገርኳችሁ በግሌ በደረሰብኝ የጤና ችግር የአይን ብሌን ወይም cornea የምንለው የብሌን ጠባሳ ችግር አጋጥሞኝ ነበር። ያም ችግር ያጋጠመኝ ከ8 ዓመታት በፊት የ12 ዓመት ታዳጊ በነበርኩበት ሰዓት ነበርና ሁለቱም አይኖቼ ላይ cornea ወይም የአይን ብሌን ጠባሳ ነበር የተፈጠረው። የመጣበት አጋጣሚ ወይም የመጣበት ምክንያት በውልም ወይም ደግሞ እርግጠኛ ሆነን በማናውቀው case ነበረ ሁለቱም አይኖቼ እይታቸው የቀነሰውና ወደ ሕክምና በሄድንበት ሰዓት ሁለቱም አይኖቼ የብሌን ጠባሳ እንዳጋጠማቸው ነበረ የተነገረኝ። በዛ መሀል ክትትል ላይ በነበርኩበት ሰዓት ሙሉ ለሙሉ ጠባሳው አይኔን ብሌኔን ስለጋረደው ብርሃኔን ያጣሁበት ሁኔታ ነበር የተፈጠረውና በዛን ጊዜ የነበረው አማራጭ ከመነጸርም ከሁሉም አልፎ ስለነበረ ህይወቱ ያለፈ ሰው ብሌን በሚለግስበት ሰዓት ንቅለ ተከላ ካልተደረገልኝ ሁለቱም አይኖቼ ብርሃናቸው እንደማይመለስ፣ ሊመለስ የሚችለው በንቅለ ተከላ ብቻ እንደነበረ ነው የተነገረኝ። እንደነገርኳችሁ በልጅነቴ በደንብ ነበር የማየው። በድንገት የተፈጠረ የጤና ችግር ነበር ያጋጠመኝ በወቅቱ እና ያለውን ነገር ከዶክተሮቹ ጋር ባወራንበት ሰዓት ግዴታ ያንን ንቅለ ተከላ ለማድረግ ብሌን የሚለግሰን ሰው ያስፈልጋል። ለሱ ደግሞ መጠበቅ እንዳለብኝ ነበረ በወቅቱ የተነገረኝ እና በወቅቱ የነበረው የአይኔ ሁኔታ ሙሉ ለሙሉ እማያይ በብዥታ ብቻ የተሸፈነ እይታ ነበረኝ። ከማየት ወደ አለማየት ወደሚለው ነገር ሙሉ ለሙሉ ብርሃንን ወደ ማጣት ማለት እንችለዋለን በዛ ሰዓት የተፈጠረው ሁኔታ። እንግዲህ እነዛ ነገሮች ሲፈጠሩ ያው በማየት ውስጥ መማር ነበር፣ በማየት ውስጥ መውጣት ነበር፣ መጫወት ነበር፣ ልጅነት ነበር። ብዙ ነገሮችን እናደርጋለን። ማንም ኢትዮጵያዊ ልጆች እንደሚያደርጉ ተጫውቼ እየተማርኩኝ ነበረ። ይሄ ችግር የተፈጠረው የሰባተኛ ክፍል ተማሪ ነበርኩ በወቅቱ እና ሙሉ ለሙሉ ትምህርቱን ወደ ማቋረጥ ደረጃ ነበር የደረስኩት። ከዛም አልፎ ጥገኛ የመሆን፣ ቤት የመቀመጥ፣ ካለ ሰው እርዳታ አለመንቀሳቀስ፣ እንደ ልብ የመውጣቱ የመግባቱ ምንም ነገር አልነበረም እና ያንን ሁኔታ ከዶክተሮቹ ጋር በተነጋገርንበት ጊዜ በዳግማዊ ምኒልክ ነበረ ሕክምናውን የጀመርኩትም። በቃ ያው ወረፋ መጠበቅ አለብኝ፣ ከኔ በፊት በእንደዚህ በአይን ብሌን ጠባሳ የተጎዱ ሰዎች ነበሩና ብሌን እየጠበቁ ስለነበረ እኔም ወረፋ መጠበቅ እንዳለብኝ ነበር የተነገረኝ። ወዲያው የማይሰራበትን ምክንያት ስንጠይቃቸው የለጋሽ ቁጥር ማነስና ካለው በሽተኛ ወይም ደግሞ የአይን ብሌን ጠባሳ ካለባቸው ሰዎች ጋር የማይገናኝ ነውና ወረፋውን ወደ መጠበቅ ነበር የሄድኩት። 2007 ላይ ነው ይህ ችግር ያጋጠመኝ። እስከ 2009 ለ3 ዓመታት ያህል ወደ እቤት ነበር የተቀመጥኩት። በተቀመጥኩባቸው ሰዓቶች በጣም ከባድ የሆነ የ stress የጭንቀት በሽታ ራሱን ችሎ ተጽዕኖ ፈጥሮብኝ ነበረ። እንዳልኳችሁ ጥገኛ ነበርኩኝ። ቤተሰብ ጋር ነው ምንም ነገር የሚረዳኝ ቤተሰብ ነው። ሕክምና ስሄድ ቤት ውስጥ የነበረኝ እንቅስቃሴም በተወሰነ በቃ በጣም በተወሰነ እንትን ውስጥ ነበርኩ የነበርኩትና ከባድ ጊዜያቶችን የ stress ኡም ጭንቀት ነበረ። ለእሱም ለብቻው ሕክምና በመጀመር የተለያዩ መድኃኒቶችን መጠቀም ጀምሬ ነበር። ሕክምናም ጀምሬ ነበረ። የስነ ልቦና ጫና፣ ምክንያቱም በአንዴ ነው እይታዎቼን ያጣሁትኝ። ያለውም እኛ ጋም በኢትዮጵያ ባለው ማህበረሰብ ውስጥ ባለውም የአይን ሕክምና በምንለው ነገር ይሄ ነገር ድጋሚ ብርሃንን የማገኝ ራሱ አይመስለኝም ነበር፣ እማይ አይመስለኝም። እኔም ቤተሰቦቼም እስከ መጨረሻው ብርሃኔን ያጣሁ ነበር የመሰለኝ። በእርግጥ ብርሃንን አጥቶ ማየት ተስኗቸው በጣም ብዙ ሰዎች በጣም ትልቅ ደረጃ ላይ የደረሱ እንዳሉ ብናውቅም ይሄ ግን ከጊዜ በኋላ የመጣ ነገር ስለሆነ የስነ ልቦና ጫናውም ያለውም ነገር በጣም ይጎዳ ነበር እና በወቅቱ እነዚያ ነገሮች እያሳለፍኩኝ በመድኃኒቱም እኔም ቤተሰቦቼም ከኔም በላይ ቤተሰቦቼም በአንድ የተፈጠረ ነገር ስለሆነ በጣም ውዝግብ ውስጥ ነበርን እና ከባድ ነገሮችን በዛ መሀል አሳልፈናል። 2009 ላይ እንዳልኳችሁ የካቲት ውስጥ ነው ክትትል እያደረጉልኝ፣ እስከዛም ድረስ ግን ዶክተሮቹ ክትትል እያደረጉ በየጊዜው እየተከታተሉ ነበርና የመጀመሪያውን ብሌኔን እንደተገኘ፣ ለጋሽ እንደተገኘና ንቅለ ተከላውን ማድረግ እንደምችል የነገሩኝ። በዛ ሰዓት እንኳን ይሄ ህይወቱ ካለፈ ሰው የሚባለው ነገር ስለነበረ የማየት እድል ይኖረኛል ብዬ አስቤውም አላቅም። ሕክምና ውስጥ ስለነበርኩ ማድረግ ስለነበረብኝ ብቻ በሙሉ ልባችን እኔም ቤተሰቤም በሙሉ ልብ ውስጥ ሳንሆን ነበር ሕክምናውን ያደረግኩት። እንዳልኳችሁ በ2009 ብሌን ተገኘልኝ፣ ንቅለ ተከላውም ተካሄደ። ከንቅለ ተከላው በኋላ እንግዲህ የታሸገው ሲነሳ 2 ሰዓት የፈጀ ንቅለ ተከላ ነበር። የመጀመሪያውን surgery ን ሳደርገው 2 ሰዓት ነበር ንቅለ ተከላ የፈጀው። በዳግማዊ ምኒልክ በዶክተር መነን አማካኝነት ነበረ ንቅለ ተከላውን ያደረገችልኝ። ከዛም በኋላ እንግዲህ አንደኛውን ብሌኔን ነው፣ የመጀመሪያ የግራ አይኔን ነበር የተቀየረልኝ። መጀመሪያ አጠገቤ የነበረችው እናቴ ነበረች። ብሌኑ የታሸገው ተነስቶ እንደ አዲስ አይኔን ስገልጥ ያየሁት መጀመሪያ የእናቴን ፊት ነበረ። Vision አለ። እሱን ከመቁጠሬ በፊት እናቴ ነበረችና እንዳልኳችሁ ቤተሰባችን እናቴም ሁኔታው ለእኛ ግልጽ ስላልነበረ ያው እንዳልናችሁ ይሄ በሽታ፣ ይሄ ንቅለ ተከላ የምንለው፣ ይሄ ከሞተ ሰው ይወጣል ብለን የምናስበው ነገር ያያል ብለን ስላላሰብን ሳያት ሌላ ስሜት ነው የተሰማኝ ነበረ። አሁን ላይ መግለጽ ከቃልም በላይ ሊሆን ይችላል። በወቅቱ ግን ከአመታት በኋላ ነው ማየት የጀመርኩት። ከአመታት በኋላ ነው የእናቴን ፊት ያየሁት። ጥርት ብሎ የእናቴን ፊት ሳየው በቃ ምን ልበላችሁ፣ የሆነ ከልጅነቴ ጀምሮ ያሳደገችኝንም እናቴም አልመሰለችኝም። እንደ አዲስ ነው ፊቷን ያስተዋልኩት፣ እንደ አዲስ ነው ያየኋትና አላመንኩም። ለቀናቶች እኮ ሕክምና ውስጥ በነበርኩበት፣ ሆስፒታል በነበርኩበት ጊዜያቶች እያየሁ እንደነበረ ብዙ እንትን አልልም ነበር፣ አላምነውም ነበር አይኔን ራሱ። Vision ስቆጥር፣ መቁጠር ስጀምር፣ ከርቀት ቁጥሮቹን መለየት ስጀምር፣ እዛው ቆሞ ሲያስቆጥሩኝ የተሰማኝ ስሜት እንደ አዲስ እንደመወለድ ወይም ደግሞ የሆነ ሞቷል ያልከውን የቀበርከውን ሰው የሆነ ተነስቶ እንደማየት ነበረ ስሜቱ የነበረውና በጣም ደስ የሚል አስደሳች በቃ በጣም ደግሞ የተዋጣለት ስራ ነበርና ከዛ በቃ እኔም ቤተሰቦቼም የዛን ቀን ነው ሁላ ማየት መቻሌን ካረጋገጥን በኋላ ነው ስለዚህ ኮርኒያ ስለሚባለው በሽታ መጠየቅ የጀመርነው። ከዛ በፊት በቃ አላይም አታይም የሚለው ነገር ስለነበረ ስለ በሽታው ምንም እንትን ማለት አንፈልግም ነበርና አይኖቼ ደግሞ በጣም ጥርት ያሉ ነበሩ። በጠባሳም የተጎዱ አይመስሉም። የቅላት እንኳን ነገር አልነበራቸውም እና አላይም የሚለው ነገር ሰው ጋርም አሳማኝ አልነበረም። በጣም ጥርት ያለ አይን ያለኝ እንደ ማንኛውም የሚያየው አይን ነበር እና ምንም አይነት ቁስል፣ ምንም አይነት ጠባሳ፣ ምንም አይነት ቅላት አልነበረውም። ከተሰራም በኋላ ያው ያው አይኔ ነው፣ በቃ ምንም እንትን የለውም ነበረ። በጣም ደስ የሚል አስደሳች የሆነ እይታን ነበረ። የእውነትም የሕክምና ጥበብን የጤና ጥበብን ያየንበት ነገር ነበርና ያው በወቅቱ እንዳልኳችሁ ከ3 ዓመት በኋላ ነው ያንን ሕክምና ጨርሼ ተከታትዬ ወዲያውኑ ወደ ትምህርት ነበር የገባሁት። ከዶክተሮቹ ጋር እየተከታተልኩኝ ያለውን ነገር በአንደኛው አይኔ በተከታታይ ለ3 ዓመት ከሰባተኛ ክፍል ጀምሬ ያቆምኩትን ትምህርት ተምሬ እንትን ያልኩትኝ። የሁለተኛው አይን ብሌን ንቅለ ተከላ ሊደረግ በታሰበበት ጊዜ አሁንም የለጋሽ ቁጥር ገና ነው፣ የለም፣ ለጋሾች አልነበሩም እና በዛ ሰዓት ደግሞ አንድ አይን ነበረ። ያቺንም ላለማጣት፣ ምክንያቱም በክትትል ነው፣ አንዴ ተደረገልኝ ብለህ የምትተወው ነገር አይደለም፣ ብርሃን ስለሆነ በጣም እንትን ነበረን እና በቃ በአንድ አይን ደግሞ ስትሆን የበለጠ እየተጠነቀቅኩኝ ነበር ያለሁት የነበርኩት። ይህንን የአይን ብሌን ንቅለ ተከላ ደግሞ 5 ዓመት ያህል ጠብቄያለሁ። ለጋሾችን በመጠበቅ ለ5 ዓመት ያህል ለአንድ ለቀኝ አይኔ ብሌን ለጋሽ እስኪገኝ ድረስ ጠብቄያለሁኝ። አሁን የቀኝ አይኔን surgery ከተሰራ ወይም ንቅለ ተከላውን ካደረግኩኝ ብርሃኔ ከተመለሰልኝ 1 ወር ከ20 ቀን ሆኖኛል። እግዚአብሔር ይመስገን። አሁን ደግሞ በሁለቱም አይኖቼ ማየት ጀምሬያለሁ። የለገሱኝን ነፍስ ይማር እያልኩኝ ሁለቱም አይኖቼ እይታቸው ተመልሶ አሁን በእይታ ላይ ነው የምገኘው። እንዳልኳችሁ ነው፣ cornea የአይን ብሌን ጠባሳ በየትኛውም ክስተት ሊፈጠር የሚችል በሽታ ነው።
ከጊዜ በኋላ የሚፈጠር እንትን ነውና ይሄ በዚህ በዚህ መንስኤ የሚባል ነገር የለውም። ሊኖረው ቢችልም ግን አንዳንዴ ደግሞ ተፈጥሮ ባልሆኑ ነገሮች ላይ በድንገት እድሜያችን ላይ ሊፈጠር የሚችል ነገር ነው ኮርኒያ የአይን ብሌን ጠባሳ የምንለው። እንዳልኳችሁ በእኔ አሁን 8 ዓመት ሆኖኛል በዚህ ሕክምና ውስጥ። እንዳልኳችሁ በጣም ብዙ ነገር አሳልፌያለሁኝ። የራሱ የሆነ የስነ ልቦና ችግር አለው። ቤት የመቀመጥ፣ ከኩዮች መራቅ፣ ከመጫወት፣ ከትምህርት፣ እነዚህ ነገሮች ሁሉ የራሳቸው የሆነ ተጽዕኖ አላቸው። ከጊዜ በኋላ ለሚመጣው ነገር ደግሞ በጣም ከባድ የሆነ ለእኛም ለቤተሰባችን መቀበል የማይቻል ነገር ነው የሚፈጠርብን። እና አሁን ላይ ከ14 ዓመት በፊት በተደረገ ጥናት ከ300 ሺህ በላይ የአይን ንቅለ ተከላ የሚፈልጉ ብርሃናቸውን አጥተው በየቤታቸው የተቀመጡ ብዙ አሉ። አሁን ደግሞ ቁጥራቸው እየጨመረ ነው ያለው። አሁን በሚኒሊክ ሆስፒታል ውስጥ የአይን ብሌን ባንክ አለ። የራሱ የሆነ የሚያስተዳድረው እዛ የአይን ባንክ ቢሮ አለ፣ ድርጅት አላቸው። ከእነሱ ጋር ሆነን ስራዎችን በመስራት ላይ ነው የምንገኘው። አሁን የራሳችንን ህይወት የራሳችንን ተሞክሮ እያወጣን ያለ ነው። እውነትም የጤና ጥበብ አለ። የጤና ጥበብ ለማየት ደግሞ እነዚህን ነገሮች ለመስራት ብዙ ብርሃናቸውን ያጡትን ሰዎች ወደ ብርሃናቸው ለመመለስ አሁንም ቢሆን ይሄ የሰው እርዳታ ዋጋ የማያስከፍለንን ነገር ማግኘት መስጠት እንችላለን። እውነትም እኔ ስለሆነልኝ ነው እየመሰከርኩ ያለሁት፣ ስለተደረገልኝ ነው እየመሰከርኩኝ ያለሁት። እና እኛ እንደዚህ የራሳችንን የህይወት ተሞክሯችንን አውጥተን እየተናገርን ያለ ነው። ሆኖልናል፣ መሆን እንችላለን፣ ማድረግ እንችላለን። ብዙ ብርሃናቸውን አጥተው የተቀመጡ ሰዎችን ብርሃን እንዲኖራቸው ማድረግ እንችላለን። ምንም የሚያስከፍለን ነገር የለም። ህይወታችን ካለፈ በኋላ የቀብር ስነ ስርዓታችን ሳይስተጓጎል ለሰዎች ብርሃን መሆን እንችላለን። ህይወታችን፣ ነፍሳችን ሁሌም በመመስገን ውስጥ ማድረግ እንችላለን። እውነትም ይሄ ቅንነትና መልካምነት ካለ፣ መተሳሰባችን፣ መከባበራችን ካለ ዛሬ ብርሃን ያጣ ነገ ደግሞ ሀገር ገዢ፣ ዶክተር፣ ኢንጂነር ብዙ ብርሃናቸውን አግኝተው ምን እንደሚሆኑ አናቅም። እንዳልኳችሁ ነው። ብርሃናቸውን አጥተው ብዙ ጤናማ ወይም ውጤታማ የሆኑ ሰዎች አሉ። እንደዚህ አይነት በሽታ ግን ከጊዜ በኋላ ስለሚመጣ ሞራልንም ጊዜንም ይፈጃል፣ ይገላል። የራሱ የሆነ ተጽዕኖ አለው። መዳን እየቻልን ደግሞ መዳን መቻላችንን እያሰብን አለመዳን የራሱ የሆነ እንትን አለው፣ የራሱ የሆነ ተጽዕኖ አለው። እና እኛ ማለት የምንፈልገው፣ እኔ በግሌ ማለት የምፈልገው፣ እንደ ጤና ጥበብ ማለት የምፈልገው የእግዚአብሔርንም የጤናንም ጥበብ እንይበት፣ ምንም ዋጋ በማያስከፍለን መልኩ የሰውን ሕይወት እናድንበት። በቃ ብርሃን ሲኖረን ነው ከማየትና ካለማየት። በእርግጥ ማየትን ሁሉም እንደሚመርጥ እናውቃለን። እና እባካችሁ በየቤታቸው ያሉትን ታዳጊዎች እናውጣ፣ ያሉትን በኮሮና የተጠቁ ህጻናትን፣ ወጣቶችን አውጥተን ወደ ተሻለ ህይወት እናምጣቸው። ብርሃን እንሁናቸው፣ ብርሃን እንስጣቸው። እኛ ያወቅነውን እናሳውቅ። ለግሱ ከማለታችን በፊት ደግሞ እወቁት። ዳግማዊ ምኒልክ ብትመጡ፣ የተለያዩ የጤና ባለሙያዎችን ብትጠይቁ፣ በጤና ጥበብ ውስጥ ብትመጡ የሚያስረዷችሁ ስለ አይን ንቅለ ተከላ ብዙ ሊሏችሁ የሚችሉት ነገር አለና እንስማ፣ እንረዳ፣ ብርሃን እንሁን ማለት ነው የምፈልገው። አሁን ላይ ደግሞ እኛ እየሰራን ያለ ነው ንቅለ ተከላ የተደረገላቸው ማህበር አቋቁመን እየሰራን እንገኛለን። የኢትዮጵያ የአይን ባንክ በኢትዮጵያ 18 ዓመት ሆኖታል ከተመሰረተ። በ18 ዓመት ውስጥ ንቅለ ተከላ የተደረገላችሁ ብርሃናችሁን አግኝታችሁ የተለያዩ ቦታ ትልቅ ደረጃ ላይ አሁን የሚያገኘናችሁ አላችሁ። አሁን ያላችሁ ካላችሁ በሚኒሊክ፣ በዳግማዊ ምኒልክ በመምጣት የአይን ባንክ ቢሮ በመገኘት አቶ ነጋን በማናገር join አድርጉን። ቴሌግራም ላይ ኢትዮጵያ አይን ባንክ ብለን ከፍተናል። Join በማድረግ ተቀላቀሉ። ለተሻለ ስራ፣ ለተሻለ ብርሃን አብረን እንስራ። ያልተለመደ ባህላችንን እናውጣ። እኔ ያየሁትን ብርሃን ለብዙዎቹ እንዲያዩ እናድርግ። በየትኛውም ሁኔታ ልታገኙን ትችላላችሁ። ቴሌግራም ላይም በጤና ጥበብም በዳግማዊ ምኒልክም በመምጣት ለበጎ ነገር እንሰባሰብ እላለሁ። ከኔ ህይወት የተረዳችሁት ነገር እንዳለ አምናለሁ። እኔ ማየት እችል ነበር፣ አለማየትን አይቻለሁ። አሁን ደግሞ ዳግም በለጋሾች ማየትን ችዬ ዛሬ ላይ የራሴንም ህይወት እየጀመርኩኝ እየሰራሁም እየተማርኩም አሁን ደግሞ በቤታቸው ለተቀመጡ ብርሃን ላጡት ብርሃን ለእኔ አንድ ሰው አሳምኜ አንድ ሰው እንዲለግስ ካደረግኩኝ ለእኔ ያ ትልቅ ነገር ነው። እኛም አስበንበት አጠገባችን ያሉትን ሰዎች አሳምነን ብርሃናቸውን እንዲለግሱልን፣ እንዲረዱ፣ ከሞት በኋላም ህይወት እንዳለ ከሞት በኋላ ብርሃናቸውን ቢሰጡ ህይወት አለው፣ መቼም የማይረሱ ነው የሚሆኑት። እነ ህንድ ሀገር ብሌናቸውን ካልለገሱ ከእድር ከእቁብ ይወጣሉ። ምክንያቱም እንደ ክፉ ነው የሚታዩት። እኛ ግን ስለምን ባህላችን አናደርገውም? እንግሊዝ፣ አሜሪካ ሀገር ብትሄዱ ይጠያየቃሉ። የመጠያየቅ ነገር አለና ብዙ አንድ የሚያደርገን ኢትዮጵያዊነታችን የሚያስተሳስረን መልካምነታችን አለና በመልካምነት ውስጥ ጥሩ እንሁን፣ ብርሃን እንሁን፣ ብርሃን እንስጥ፣ ብርሃን አንቅበር እላለሁ። አመሰግናለሁ።